ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ።
ህወሓት ከገባ ጀምሮ አብሶም ለኢትዮጵያም አይመችም፣ ጠቅለል ሲል ለአማራ ሕዝብ እንደማይመች ይታወቃል። በቃ እሱ በድብቅ መግደል ነው፣ ጥፍር መንቀል ነው ስራው፣ ይሄ ነው በቃ።
ስንት ችግሮች ሲፈጥር የነበረው ለአማራ በመከላከያ ላይ ያለነ በማዕረግ የሚሆን በተለያየ case በቃ ብዙ ነገር ሲያደርግ የነበረ ነው።
በኢትዮጵያ በብሔር ብሔረሰቦች ሲሰራና ሲፈጽመው የቆየው ግፍና በደል ህዝብ የሚያውቀው ሀቅ ነው። ከገቡ ጀምረው ብሔር ብሔረሰቦችን ፍቅር መንሳት፣ ንብረት እየዘረፉ ወደ አንድ ክልል ማካበት፣ ይሄ ነበረ ስራቸው።
አሁንም ይባስ ብሎ እውነት ለመናገር የኢትዮጵያ መከላከያ ሰራዊት ትግራይን ነው አበልጥጎ የቆየ። ሀረም ጀምሮ፣ ከማጨድ ጀምሮ፣ አንበጣ ከማጥፋት ጀምሮ እያንዳንዱ ከተማ፣ ብዙ ከተማ መጥራት እንችላለን። መከላከያ ሰራዊት ነው እንዲያድግ ያደረገው። ሀላት ደሞዙ እየቆነጠረ ለተለያየ መሰረተ ልማት ለነሱ በጀት እየበጀተ ነው የቆየኝ መከላከያ። ይችን ያሳደገ መከላከያ እጁን መቁረጥ፣ አንገቱን መቁረጥ እኔ የሰው ፍጥረት አላቸው ብዬ አላስብም።
ደሞዛችን ሲቆረጥ የነበረው፣ ደሞዛችን ስንሰጥ የነበረው ለትግራይ ጥርጊያ ላይ ተቀምጠን ቤት እንዲሰራ ነው፣ አስፋልት። ይህን ሁላ ሲያደርግ የነበረ ሰራዊትን ደምስሶ ወደ አማራ ለመምጣት ነው ፍላጎቱ።
ሀላት ደሞዙ እየቆነጠረ ለተለያየ ነገር gift ሲያደርግ የቆየውን መከላከያ ሰራዊት አንገት የሚቆርጡ ከተኛበት እነዚህ ሰው ናቸው ሳይሆን ከዳቢሎስም በላይ ናቸው። ሰይጣንስ ቀይ በሬ ነጭ በሬ ሲያርዱለት ትንሽ ይታለላል። ጁንታ ህወሓት አይታለልም። የሰው ፍጥረትም የለውም። እውነት ለመናገር እንደው ስለ እነሱ ማውራት አውርቼም መጨረስ አልችልም። በእኔ አንደበትም ዘግኖኛል።
ፋኖ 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 አገሩ ገባ።
ጁንታ ስንማርከው ምን እንደሚል ተረድቻለሁ። ያ ብዙ ዓመት የታገልንበት ትግል ፍሬ አፍርቶ ሳየው እረክቻለሁ። የጁንታ ጉራም አቅም የሌለው መሆኑን እንዴ እነ ገብረ ጽዮን ታዩ እኮ ታዩ። 30 ቀን አልሞላም ሲዳመጡ። አሁን ደግሞ ጌታቸው ረዳ አንድ ሰው ፍሬ ቀርቶ ዝል ዝል እያለ ነው። እሱን ይዘን ወደ ህግ አቅርበን በህዝብ ፊት ቢቀርብ መልካም ነው ብዬ አስባለሁ።
ናፋኖ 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 ኦሆ ተው ሳቡ ሳቡ።
እሺ፣ በአማራ ልዩ ኃይል ግብ አመታት ግማሹም ምልስ ነው፣ ልምድ ያለው ነው። ከዚህ የነበረ ልዩ ኃይል ደግሞ በበረሃ ላይ፣ በሶረቃ፣ በማይካድራ፣ በተለያየ ቦታ ላይ ብዙ መስዋዕትነት የከፈለ ኃይል ነው ያለ። ያን ኃይል ደግሞ ዛሬም ነገም ሰለቸኝ ሳይል እየተዋጋ ነው ያለው። ልዩ ኃይል ለሌላ ክልል ይሆናል፣ ለሌላ ቦታ ላይ ከሌላ ሱዳን የመሰለ፣ ግብፅን የመሰለ ተዋግቶ የሚመልስ ልዩ ኃይል ነው ያለን።
ስለ አማራ ልዩ ኃይል እንዲያው በእኔ አንደበት ገልጬ አልጨርሰው። ልዩ ኃይል እውነት ለመናገር ለአማራ ክልል የጀርባ አጥንት፣ ነገም ዛሬም ከነገ ወዲያም ሊጠቅማት የሚችል የአማራ ልዩ ኃይል ነው። አማራ ልዩ ኃይል እንደው በዚህ አጋጣሚ የማስተላልፈው ያልገባው ወጣት ካለ አማራ ልዩ ኃይል ጎን መሰለፍ ይጠቅማል። ነገ ይህች ሀገር የኛ ሁና በሰላም እንድንኖር ለምንወልዳቸው ልጆች ለማስረከብ ከተፈለገ ከአማራ ልዩ ኃይል ጋር መሆን ይጠቅማል። የአማራ ልዩ ኃይል ማለት ምን ብዬ ልግለጥልህ? ፍቅር ፍቅር ለዚች ሀገር ግንባሩን የሰጠ ጀግና ነው።
በተለይ ልዩ ኃይሉ ታግሎ የመጣ ነው፣ እውቀት ያለው ነው። ታግሎ በፊት መከላከያ የነበረ እየተባረረ አንተ አማራ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ እየተባለ እውቀት እያለው እውቀት እንደሌለው በቦርድ መውጣት የማይችለውን በቦርድ በዲስፕሊን ሲባረር የነበረ ስለሆነ ወደ ልዩ ኃይሉ የተቀላቀለው ጥፋት ሳያጠፋ በስበብ ቦታውን ለመያዝ ብቻ ይህን ሲጠቀሙ ስለነበረ ያ ደግሞ ልዩ ኃይሉ፣ የአማራ ክልል ልዩ ኃይል በጣም አስተሳሰቡ ብሔር ብሔረሰቦችን የማይጎዳ፣ የትግራይን ሕዝብ እናቶችን ንጹሖቹን የማይጎዳ፣ አንድ አድርጎ የሚያይ ስለሆነ ልዩ ኃይላችን ባጭሩ ድል ማድረግ ተችሏል። ባጭሩ የተከፈለው ዋጋም ትንሽ ነው፣ ኪሳራው ትንሽ ነው። በልዩ ኃይል የደረሰው ኪሳራ በጣም ትንሽ ነው፣ ልምድ ስለነበረው።
የነሱ ምላስ ነው ልምዳቸው፣ ምላስ ነው። ሌባ እኮ አቅም የለውም ይታወቃል። ይሄ እንዲያው ማወቅ ያለበት የኢትዮጵያ ሕዝብ ሌባ እኮ አቅም የለውም። እነሱ አመራር ላይ ነው የተቀመጡት። ብልጠት መስሏቸው አመት ሳይሞላው 50 አለቃ ይሆናል። 7 አመት ያገለገለው የተለያየ ብሔር ወታደር ምንም ነገር ሳይሆን 10 አለቃ ሳይሆን እነሱ 100 አለቃ ይሆናሉ። ወዲያው ኮሎኔል ይሆናሉ። በዚህ ብልጠት ስለሆነ ሲጓዙ የነበሩት እነሱን ባጭሩ ነው 3 ወር ባልሞላ ውስጥ ማጥቃት ተችሏል። ሌላው ውጊያ ስነ ልቦና ይጠይቃል። ቅንነት የተሞላው ሀሳብ ይጠይቃል። ቅንነት የተሞላው አይደለም ሀሳባቸው። ሀሳባቸው ሰው መግደል ብቻ ነው። ሀሳባቸው የኢትዮጵያን ቀኝ ግዛት መግዛት ነው። ከሌሎች ሀገር ጋር ተባብሮ የኢትዮጵያን ማዕድን ለሌሎች ሀገር ማስረከብ ነው። ስለዚህ ከሃዲ ስለሆኑ ስነ ልቦናቸው ቅንነት የጎደለው ስለሆነ direct ባጭሩ መጠቃት ተችሏል። አንድ ብርጌድ ልዩ ኃይል እኮ ይበቃቸዋል። እንኳን ይሄ ሁሉ እያለን አንድ በቃ አንዲት ሻለቃ ብዙ ነገር መስራት ትችላለች ለህወሓት።
ጁንታ ለመማረክ ዝግጁ ነው። ከምላስ ውጭ ሌላ የለውም። ስደርስበት ከነበረው ምሽግ የቡድኑን መሳሪያ ጥሎት ነው የሚሄድ። ነገም ዛሬም በጁንታ የሚያስብ ሰው ካለ በጣም መሬት የነካ ስራ እሱ አይሰራም፣ ደካማ ነው። ጁንታ አያሳስብም። ሌላ ስርዓት፣ ሌላ ዓላማ፣ ስለ ሌላ ትልልቅ ነገር ብንሄድ ይሻላል። ጁንታ እዚህ በኋላ ተራ ሽፍታ ነው። ተራ ሽፍታ ደግሞ በአጭር ጊዜ ውስጥ እኛ በተለመደው ስልት ገብተን አሁን በአጭር ጊዜ ውስጥ ለህግ እናስረክበዋለን።
ከሙዜሩ ጋር ከሙዜሩ ጋር እንኳን ባልንጀራ።
ነገም ዛሬም አሁን እኛ እስከ መጨረሻው ድረስ አለነ። በዚህ እንታገላለን። ማን ነው ወጥቶ የሚዋጋልን? እኛ አይደለም። እኛን ለማጥፋት ነው ከመጀመሪያው ጀምሮ እስካሁን ድረስ አማራን ለማጥፋት ነው የሚጥር ያለ።
ልብ ያለው ሸብ ነው የሚባለው። እኛ አንድ ዝግጁ ነን፣ stand by ነን። የጁንታ ጉዳይ እንዲያው እችን ያክል እችን ያክል አናየውም። ምክንያት መሬት የነካ ስራ ስለምናውቀው በዚህ የሚያስብ ሰው ሳለ ተደጋጋሚ የምናገረው ባያስብ መልካም ነው።
ኦሆ ተው ሳቡ ሳቡ ሳቡ።
አንዳንድ ወንድሞቻችን አጉል ሚዲያ የሚለቀቀው ተገቢ አይደለም። በቃ እኛን አይጠቅምም። እኛን ወደሚጠቅም ቢገባ፣ ወደ ጠላት ፊታችን ብናዞር፣ ወደ ልማት ነገ እንድንመለስ ወደ ጠላት ፊታችን ብናዞር፣ ያልሆነ ወሬ ማውራት፣ የወረደ ወሬ ማውራት፣ የቃጀ ወሬ ማውራት መሬት የነካ ስራ የማይሰራ ሰው ነው የሚያወራ። ሰፈር ለሰፈር የሚውል ሰው ምንጊዜም ከወሬ ውጭ ሌላ የለውም። እሱ እናስተምረዋለን ብለን እናስባለን። ማሰልጠንና ማስተማር ነው። አንቅረን መትፋት ስለማንችል ቆራጥ አንጀትም እኛ የለንም፣ እንደ ጁንታ መብላት ስለማንችል እሱን እንዲማርና እንድናስተምረው ነው በዚህ ማስተላለፍ የምፈልገው። ሰውን ወጣቱን ወዳልሆነ አቅጣጫ ማስገባት፣ ለጠላት ደስታ ክፍተት መፍጠር ይሄ ቅጆት ነው። ትንሽ ያመመው ነው። ያመመው ስለሆነ እሱን ጠበል ማስጠመቅ ነው ብዬ ነው ማስብ።
ከባልንጀራው ማታ የተለየ ከባልንጀራው።
ለትግራይ ሕዝብ በዚህ አጋጣሚ የማስተላልፈው ይህን ጁንታ ቡድን አጋልጦ ለሕግ ሰጥቶ እንደተለመደው ሰላም ብንኖር ይሄ ነው ይሻላቸዋል። ተገቢውም ይሄ ነው ብዬ ነው የማስበው። ጁንታ አቅም እንደሌለው ያውቃል። እኛም እዛ ገብተን አረጋግተን ህዝቡን በራሱ የራሱን ሰው መርጦ የማረክነውን መሳሪያ የሚገርም ነገር እዛው ላይ ነው ያስታጠቅናቸው። የራሳቸውን እየመረጡ ይሆንናል ያሉትን ሰው እየመረጥን እየተመረጠ በራሳቸው እንዲስተዳደሩ ነው ያደረግናቸው። እየገባን ስናረጋጋ ጁንታ እንደሚያወራው አይደለም እኛ የሰራነ። ምንም ነገር ሳይነካ፣ ምንም ንብረታቸው ሳይነካ፣ ምንም ሳይፈጠር ለትግራይ ህዝብ ውለታችን አይቶታል።
ሲጀመር ህወሓት የትግራይን ህዝብ አይወክልም። ይሄ ብሔር ብሔረሰቦች መረዳት ያለባቸው ህወሓት በአመለካከትም በዲስፕሊንም ህወሓት ማንንም አይወክልም። ህወሓት ማለት እኔ አንዳንድ ጊዜ እንጃ ትምህርት ቤት ገብቶ የማያውቅ ማለት ነው። ከምንም የማይሻል አስተሳሰባቸው ህዝብን በማጥፋት እኛ ብቻ ብሎ መኖር፣ እኛ ብቻ የሚለውን ፊደል ይዞ የሚጓዙ መጥፎ አመለካከት ያላቸው ስለሆኑ ህዝቡ በዚህ መንገድ ቢረዳና ህወሓትን የህወሓትን ተልዕኮ ባያስፈጽም የአማራ ክልል ወጣቶች ሀሳባቸውን ሰብሰብ አድርገው ከልዩ ኃይል ጎን ቢሆኑ፣ ከምንሻው ጎን ቢሆኑ፣ ከመከላከያ ጎን ቢሆኑ የሚታለምብንን ጠላት ከግብፅም ይሁን ከሱዳን ከተለያዩ አገሮች አማራ ክልልን የኢትዮጵያን መድፈር የሚፈልግ ባንዳ መድፈር አይችልም። ስለዚህ ከመንግስታችን ጎን መሆን መቻል አለብን። እስከ ችግሩም ቢሆን ችግር ሊኖር ይችላል። ሰግስገው የተውተይ አልፎ አልፎ በጣት የሚቆጠሩ ችግር ያለባቸው ሊኖሩ ስለሚችሉ ያንን በማቻቻል ከመንግስት ጎን ቢሆን፣ ያልሆነ ማናፈስ ቢቀር፣ በተግባር ትግልን በተግባር ቢታይ፣ ታጋይን እንደ ታጋይ ብናከብር፣ ልዩ ኃይላችን ብናከብር፣ አርበኞቻችን ዋጋ ከፍለዋል፣ ዋጋ ከፍለዋል። እኔ ታስሬ ነበር፣ ወለጤም በሃይላንድ ታስሬ ነበር። ከመከላከያ 24ኛ ክፍለ ጦር እነሱ ባሉበት ሰዓት ኮሎኔል ክንዳያ የሚባል ወስዶ አስሮ ነበር። ከዛ ሁሉ አምልጠን ነው የአቅማችን መቼም ብዙ ባንታገልም የአቅማችን ደም ለግሰናል። ነገም ዛሬ መታገላችን አይቀርም።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ።